ሰላም ጤና ይስጥልን ውድ አድማጮቻችን፣ አውቶ አዲስ የ automotive ፕሮግራማችን ከአዋሽ ኤፍኤም 90.7 ሬዲዮ ቀጥታ ስርጭቱን ጀምሯል። በዚህ ፕሮግራማችን በዋናነት በ automotive ኢንዱስትሪ ባሉ የተለያዩ የ automotive ቴክኖሎጂዎችንና እንዲሁም በትራንስፖርት ዘርፉ ያሉ አንዳንድ ችግሮችን በማንሳት የመፍትሄ አቅጣጫ ይሆናሉ የምንላቸውን የምንጠቁምበትና ሀሳብ የምንለዋወጥበት ፕሮግራም ሲሆን፣ በዋናነትም በ automotive ቴክኖሎጂ በዘመናዊም ሆነ ያገለገሉ ወይም conventional የምንላቸው የተሽከርካሪ ቴክኖሎጂዎች ውስጥ ያሉትን የጥገና ዘዴዎች እንዲሁም በአዲስ አማራጭ ኃይሎች የሚሰሩ የተሽከርካሪ አይነቶች፣ በተለይ hybrid electric vehicle እንዲሁም ደግሞ አማራጭ ነዳጆችንም የሚጠቀሙ የተሽከርካሪ አይነቶችን የምናስተዋውቅበትና ሀሳቦችን የምንለዋወጥበት ፕሮግራማችን ነው። በተለይ ደግሞ በዘመናዊ የሆኑ ተሽከርካሪዎች የትራንስፖርት ዘርፉ ላይ ያሉትን የትራፊክ አደጋ ለመቀነስ ሲባል አሽከርካሪውን የሚያግዙ የተለያዩ አይነት የተሽከርካሪ ቴክኖሎጂዎች የተፈበረኩ አሉ። ስለነዚህም አግባብነት ያለው አጠቃቀም መጠቀም እንድንችል አንዳንድ መረጃዎችን የምንለዋወጥበት ፕሮግራማችን ነው። በዚህ ፕሮግራማችን ላይ ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ፣ በተለይም በጥገና ዘርፉም ሊሆን ይችላል፣ በተለያዩም የግብአት ይሆናሉ የምትሉትን ሀሳቦችና ጥያቄዎች በስቱዲዮ የስልክ መስመራችን 0115 54 33 16 ወይንም 0115 54 33 19 ብትደውሉልን የምናስተናግዳችሁ ይሆናል። በተጨማሪም ያሏችሁን አስተያየቶች በአጭር የጽሁፍ መልእክት 68 04 ልታደርሱን ትችላላችሁ ማለት ነው። በዛሬው ፕሮግራማችንም እንደ ከዚህ በፊቱ አንድ አዲስ ሀሳብ ይዘን መጥተናል። በዛሬው ፕሮግራማችን ስለ ተሽከርካሪ የኃይል አስተላላፊ ክፍሎች ውስጥ differential የምንለው አለ። Differential እና hub lock የምንላቸው አሉ። ብዙ ጊዜ እየተለመዱ አይደሉም። Conventional የሆኑ ተሽከርካሪዎችም ላይ ያሉ ክፍሎች ናቸው። እነዚህ የ differential lock ወይንም መቆለፊያ የምንለው አለ። በተጨማሪም ደግሞ እንደ ሬዲዮታ የ conventional ኦቹ ላይ እንደ ሬዲዮታ የምንለው ማለት ነው፣ ወይም transfer case ይባላል። የዚህ መቆለፊያ ያላቸው፣ በምንፈልግበት ጊዜ ብቻ መጠቀም እንድንችል መቆለፊያ ያላቸው። ስለዚህ የ differential እና የ four wheel drive lock ን በተመለከተ እንዴት መጠቀም አለብን፣ ችግር ሲደርስስ ምን አይነት ምልክቶች ይኖራሉ፣ ለነዚህ ክፍሎችስ ማድረግ ስላለብን ጥንቃቄዎች እናያለን ማለት ነው። ወደ እነዚህ detail ከመግባታችን በፊት ስለ differential አንዳንድ ነገሮችን ብናይ እንደ መነሻ እንዲሆነን ማለት ነው። ይህ differential የምንለው በዋናነት በተሽከርካሪ ላይ አንድን ተሽከርካሪ በምንገዛበት ጊዜም ሊሆን ይችላል፣ ወይንም አንድን ተሽከርካሪ በምንመርጥበት ጊዜ ከሚታዩት ዋና ዋና ክፍሎች ከሚባሉት አንደኛው ሞተር፣ ከዛ ካምቢዮ፣ ከካምቢዮ ቀጥሎ ያለው differential የምንለው component ወይም ክፍል በዋናነት የተሽከርካሪ ዋና ክፍል ነው ተብሎ ሊወሰድ ይችላል። ከካምቢዮና ወይም ከሞተርና ከካምቢዮ ቀጥሎ አንዱ የሚታይ ክፍል ነው ማለት ነው። ስለዚህ ወይንም check ተደርጎ በሚገዛበት ጊዜ አንድ ተሽከርካሪ ወይንም አንድ ተሽከርካሪ ለመግዛት በፍተሻ የምንገዛ ከሆነ ከሞተርና ከካምቢዮ ቀጥለን differential ን check እናደርጋለን። ምክንያቱም መሰረታዊና ወሳኝ component የምንለው ስለሆነ ማለት ነው። ስለዚህ ይሄ የ differential የምንለው ክፍል ብዙ ጊዜ ተሽከርካሪዎቻችን ላይ የኋላ እግር የግራና የቀኝ ጎማ መሀል ላይ የሚገኝ ወፈር ያለ ወይንም ተለቅ ያለው component differential ይባላል። Differential የሚለው ቃል ከእንግሊዝኛ የተተረጎመ ነው። Differentiate ወይንም ለሁለት በኩል ለግራና ለቀኝ እግር ኃይልን ማከፋፈል ወይንም ኃይልን ማስተላለፍ ከሚለው ቃል የመጣ ነው። ያ ማለትም ደግሞ ከካምቢዮ የመጣውን ኃይል እኩል በ90 ዲግሪ ለግራና ለቀኝ እግሮች የሚያከፋፍል ክፍል ነው ማለት ነው። ይሄ ክፍል በዋናነት ማከፋፈል ብቻ ሳይሆን የኃይልን አቅጣጫ ይቀይራል። አቅጣጫ ስንል ፊት ለፊት longitudinal direction በተሽከርካሪው ቀጥተኛ ያለውን ዙር ወደ ጎን እንዲቀይር ያደርጋል ማለት ነው። ወይም 90 ዲግሪ ቀየረ የምንለው ያንን ነው። ሁለተኛው ከሞተር የሚመጣው ኃይል በጣም ፍጥነቱ ከፍተኛ ነው። ኃይል በከፍተኛ ፍጥነት ለእግር የሚደርስ ከሆነ እግር ወይም ጎማ መሬትን ቆንጥጦ ወይም traction ፈጥሮ ተሽከርካሪው ወደፊት መሄድ አይችልም። ስለዚህ ተሽከርካሪው ከቆመበት መነሳት የሚችለው ወይንም ተሽከርካሪ ዳገት መውጣት የሚችለው ወይንም ተሽከርካሪ ከፍተኛ ጭነት በጫነበት ጊዜ ጉልበት ሊያገኝ የሚችለው ፍጥነቱን ስንቀንስለት ነው። ፍጥነቱን ስንቀንስ ስንል ካምቢዮ በመጠኑ ይቀንሳል። ለምሳሌ አንደኛ ማርሽ ስናደርግ የሞተርን ፍጥነት ወደ 3.4፣ አንዳንዶቹ ደግሞ እስከ 4 ድረስ ይቀንሳል። ያ ማለት ፍጥነቱን በ3 እጅ ይቀንስና ጉልበቱን በ3 እጅ ከፍ እንዲል ያደርጋል ማለት ነው። በተመሳሳይ ሁኔታ አንደኛ ማርሽ ላይ ስናደርግ ነው። ይሄ ማለት direct ላይ ሲሆን ግን እኩል ነው የሚሆነው የካምቢዮ፣ ምክንያቱም ፍጥነትም ስለምንፈልግ ያንን ፍጥነቱን ስንፈልግ ደግሞ direct እናደርጋለን፣ OD ላይ እናደርጋለን። OD ማለት overdrive ነው የሚባለው፣ ወይንም ከሞተሩ ፍጥነት ባለፈ፣ ከሞተሩ ፍጥነት ግን አይደለም፣ of course ከ input shaft ፍጥነት ማለት ነው። ያንን ለማድረግ ካምቢዮ ፍጥነቱን ይቀያይራል። ነገር ግን የመጣው ኃይል እግር ጋር በሚደርስበት ጊዜ የግድ በጣም ፍጥነቱ መቀነስ አለበት። ብዙ ጊዜ differential ወይም final drive እንላለን። ይሄ አሁን የጠቀስኩት component ምን ያደርጋል ማለት ነው? ወደ 4 እጅ ፍጥነትን ይቀንሳል። ፍጥነትን ይቀንስና ጉልበትን ወይም torque የምንለውን ይጨምራል። ስለዚህ ተሽከርካሪው በቀላሉ ቆንጥጦ መነሳት ይችላል ማለት ነው። ይሄ በሚሆንበት ጊዜ ተሽከርካሪያችን በቀላሉ ከቆመበት ይነሳል። ዳገት በሚወጣበት ጊዜም ከባድ ማርሽ ላይ ስናደርግ ተሽከርካሪው በቀላሉ መውጣት የሚችለው በዚህ ሁኔታ ነው። ሌላው torque vectoring ወይንም torque ን split ያደርጋል ለሁለቱም ክፍል ማለት ነው። ይሄን ስንል ምን ማለት ነው? Torque ን split ያደርጋል ስንል differential አንደኛው እግር በፍጥነት እንዲዞር፣ አንደኛው ጎማ ቶሎ ፈጠን ብሎ እንዲዞር፣ አንደኛው ደግሞ ፍጥነቱ እንዲቀንስ ያደርጋል። ይህንን check ለማድረግ ከተፈለገ practically ለምሳሌ ሁለቱንም የኋላ እግር jack up አድርገን ወይንም በክሪክ አንስተን አንዱን እግር ይዘነው፣ አንዱን ጎማ አንድ ሰው ይዞ አንደኛውን እግር ማሽከርከር ብንሞክር አንዱ ብቻውን ይዞራል። ይሄን ሊያደርግ የሚችለው ማን ነው? Differential ነው ማለት ነው። ይሄን ማድረጉ ለምን ይጠቅማል? በተለይም ኩርባ ላይ በምንዞርበት ጊዜ የውስጠኛው እግር ቀስ ብሎ እንዲዞር፣ ወደምንዞርበት አቅጣጫ ያለው ጎማ ፍጥነቱ እንዲቀንስና በውጭ በኩል ያለው ጎማ ደግሞ ፈጠን ብሎ ዞሮ ኩርባው ወይንም በአጭር radius፣ turning radius እንላለን፣ በአጭሩ ተሽከርካሪው መዞር እንዲችል የሚያደርግልን differential። Differential ግን lock አደረካልን ወይም differential ኡ lock ቢያደርግ ቶሎ ኩርባ ላይ መጠቅለል አንችልም። ይህንንም የምናየው ለምሳሌ T shape ወይንም U shape turning ይባላል። አንዳንድ ቦታ ላይ ከሄድንበት አቅጣጫ በኩርባ ዞረን አደባባይ በሌለበት ቀጥታ ዞረን ወደኋላ መመለስ ስንፈልግ U turn ይባላል። ወይንም የ U ቅርጽ፣ በአማርኛው የሀ ቅርጽ ማለት ነው። ያንን ዞረን በምንዞርበት ጊዜ ተሽከርካሪው ቶሎ መዞር እንዲችል የሚያግዘው ይሄ differential component ነው ማለት ነው። ስለዚህ differential በዋናነት ይህንን በማድረጉ ኩርባ ላይ በምንዞርበት ጊዜ በቀላሉ ተሽከርካሪው በፍጥነት መዞር እንዲችል ያደርጋል ማለት ነው። ይሄ አሁን የጠቃቀስኳቸው component ኦች በተለምዶ differential ይባላል እንጂ differential የምንላት ጥርስ ውስጥ የ axle ወይም የሽሚያሱ ላይ ያሉ የግራና የቀኝ በኩል ሽሚያሶች ላይ ያሉ ጥርሶች አሉ። እነሱ ላይ ደግሞ rotate የሚያደርጉ idler teeth የሚባሉ፣ idler gear የሚባሉ አሉ። እነዚህ አራቱ ጥርሶች አንዳንድ ጊዜም ስድስትም ስምንትም ሊሆኑ ይችላሉ እንደየተሽከርካሪው ትልቅነትና ትንሽነት ማለት ነው። መጠነኛ medium size የሆኑ በብዛት ግን አራት ጥርስ ነው የሚኖራቸው የግራና የቀኝ። እዛ ላይ የሚዞሩ ደግሞ idler ወይንም pinion gear የሚባሉ ናቸው differential የሚባሉት። ነገር ግን ያኛው የተሽከርካሪውን ፍጥነት እንዲቀንስ ወይንም torque እንዲጨምር የሚያደርገው component final drive ነው የሚባለው። ይሄም ከ propeller shaft ኡ ወይንም ከ transmission ኑ ቀጥታ የሚያገኘውን input shaft ወደ differential ወይም final gear ያስገባና ኃይሉን እንዲቀንስ የሚያደርጉ component ኦች ናቸው ማለት ነው። ይህንን በሚያደርግበት ጊዜ differential ኡ፣ final drive gear ኡ ከ propeller shaft የሚመጣው፣ propeller shaft በእንግሊዝኛ የሚባለው በተለምዶ transmission የምንለው ማለት ነው። ወይንም ረዥም ዘንግ ከካምቢዮ ወደ differential የሚወስደው ዘንግ ነው። ያ transmission የሚባለው በተለምዶ፣ በእንግሊዝኛው ደግሞ propeller shaft የሚባለው ማለት ነው። ይሄ ኃይልን በቀላሉ ወደ differential የሚያስተላልፍና ክብደቱ ቀለል ያለ ክፍል ነው ማለት ነው። ይሄ በሚሆንበት ጊዜ ኃይል በቀላሉ ከ differential ወደ ግራና ወደ ቀኝ እንዲተላለፍ ያግዛል ማለት ነው። ይሄ ኃይል ከ differential ወይንም ከ propeller shaft የመጣው ወደ ግራና ወደ ቀኝ እንዲተላለፍ ይሄ differential በከፍተኛ ሁኔታ የሚያግዝ ወይንም የሚያስተላልፍ component ነው ማለት ነው። ይሄ ሲሆን ምንድን ነው የሚያደርገው ስንል፣ ለምሳሌ ኃይል በቀጥ ያለ ተሽከርካሪ ወይም ተሽከርካሪው ቀጥ ያለ መንገድ ላይ በሚሄድበት ጊዜ ለሁለቱም እግር እኩል ነው ኃይል የሚተላለፈው፣ ለግራና ለቀኙ ማለት ነው ጎማ። ነገር ግን አንደኛው ጎማ in case ጭቃ ውስጥ ቢገባና ወይም አንደኛው ጎማ በጣም traction ኑ ከፍተኛ የሆነ መንገድ ላይ ሆኖ አንደኛ ደግሞ slippery road፣ slippery road ማለት ምን ማለት ነው? በጣም የሚያንሸራትት ወይም የሚያዳልጥ መንገድ ላይ በሚገባበት ጊዜ ይሄኛው traction መፍጠር አይችልም። ስለዚህ ያ ቀላሉ መንገድ ወይም ከበድ ያለው መንገድ ላይ የመጣው አይሽከረከርም። ጭቃ ላይ ወይንም በጣም የሚያዳልጥ መንገድ ላይ የገባው እግር ዝም ብሎ እዛ ጋር ይንፈራፈራል ወይንም slip ያደርጋል። በእንግሊዝኛው ትርጉም ስንገልጸው slip ያደርጋል። Slip ያደርጋል ማለት ምን ማለት ነው? ከመሬት ጋር ሰበቃ አይፈጥርም። ዝም ብሎ እዛው ጋር ባለበት ዝም ብሎ ይንፈራፈራል ማለት ነው። ይሄ በሚሆንበት ጊዜ ተሽከርካሪው መሬት ቆንጥጦ ወደፊት መሄድ አይችልም። ስለዚህ የግድ ምን ያስፈልጋል ማለት ነው? አንድ mechanism እንደሚያስፈልግ ከተረዱ በኋላ የበፊቶቹን ተሽከርካሪዎች ላይ differential lock እንዲፈጠር ወይንም differential lock integrate ማድረግ ጀመሩ ማለት ነው። ወይንም የቆዩ ተሽከርካሪዎች ሁሉ ሳይቀሩ ይህንን implementation መጠቀም ተጀመረ ማለት ነው። ስለዚህ ይሄ differential lock በዋናነት ምንድን ነው የሚያደርገው? ይሄንን የ differential action ወይንም አንዱ እግር ብቻውን እንዳይሽከረከር ሁለቱም እኩል እኩል እንዲሽከረከሩ lock ያደርጋል ወይም ይቆልፈዋል ማለት ነው። ስለዚህ በአጭሩ ምንድን ነው differential lock የሚያደርገው? የግራና የቀኝ እግር በተለያየ ፍጥነት በሚሽከረከሩበት ሰዓት በተለያየ ፍጥነት እንዲሽከረከር ካልፈለግን ማለት ነው፣ ሁለቱንም lock ይደረግና ተሽከርካሪው ከዛ ውስጥ ወይም ከአስቸጋሪ መንገድ ውስጥ ቆንጥጦ እንዲወጣ የሚያደርግ የ action ወይም differential ይባላል ማለት ነው። ስለዚህ ይሄ differential action የሚፈለግበት ጊዜ አለ፣ የማይፈለግበት ጊዜ አለ። ያ ማለት differential action መቼ ይፈለጋል ሲባል ተሽከርካሪ ኩርባ ላይ በሚዞርበት ጊዜ በውጭ በኩል ያለው እግር በፍጥነት እንዲዞር ይፈለጋል። የውስጠኛው ደግሞ ቀስ ብሎ እንዲሄድ ይፈለጋል። በዚህን ጊዜ ተሽከርካሪው differential action ወይንም differential ስራውን እንዲሰራ እንፈልጋለን ማለት ነው። Differential ስራውን እንዲሰራ በማንፈልግበት ጊዜ lock እናደርጋለን። በተለይ እነዚህ ትልልቆቹ ተሽከርካሪዎች ላይ በንፋስ ይሰራሉ። በንፋስ የሚሰራውን ወይም በእግር ወይም በእጅ operate የምናደርገው ስዊች አለ። ያንን operate በምናደርግበት ጊዜ ወይም ጫን በምናደርግበት ጊዜ ንፋስ ይሄድለትና ንፋሱ ምን ያደርጋል? በግራና በቀኝ በኩል ምን አለ ማለት ነው? Clutch ኦች አሉ፣ ወይንም viscous clutches ይባላሉ። በተለይ viscous clutches የሚባሉት ወይንም በ fluid ውስጥ ሆኖ የሚሰሩት differential ወይንም automatic transmission የምታውቁ automatic transmission ውስጥ ወይም አውቶማቲክ ካምቢዮ ውስጥ ምን አለ? ዲስኮችና plate ኦች አሉ። ወይም አንዳንድ ሞተር ሳይክሎችም ላይ እነዚህ ዲስኮች ናቸው እንደ clutch ወይንም እንደ ፍሪሲዮን ለፍሪሲዮን አገልግሎት የሚውሉት። Dry አይደለም፣ ወይንም በሃይድሮሊክ ውስጥ ሆነው ነው የሚያገለግሉት ማለት ነው። ወይንም fluid ውስጥ ተዘፍቀው ነው friction ፈጥረው ከአንዱ component ወደ አንዱ component ኃይል እንዲተላለፍ የሚያደርጉት። ልክ እንደዛውም በግራ በኩልና በቀኝ በኩል ሽሚያስ ላይ ሽሚያሱንና housing ኡን የሚቆልፉ ወይም የሚያያይዙ ሁለት ክፍሎች አሉ ማለት ነው። እነዚህ ምን ያደርጋሉ? Differential ን ወይንም የ differential ኡን ግራውንና ቀኙን በቀላሉ ምን ያደርጋሉ? እንዲቆልፍ ያደርጋል። ያንን ግን actuate ለማድረግ ብዙ አይነት ዘዴዎች አሉ። Conventionally operate የሚያደርጉ የተለያዩ አይነት ዘዴዎች አሉ። Manual አለ። ዘመናዊዎቹ ግን አውቶማቲክ ሆነዋል ማለት ነው። ስለዚህ እነዚህ የተሽከርካሪ የ differential ክፍል በተለያየ አይነት መንገድ የግራውንና የቀኝ እግር የተለያየ ፍጥነት እንዳይኖር በማድረግ ተሽከርካሪው እኩል ሁለቱም እግር መሬት ቆንጥጦ እንዲሄድና ወደፊት መሄድ እንዲችል ያደርጋል ማለት ነው።
አንድ ተሽከርካሪ differential lock ያላቸው ተሽከርካሪዎች እንዴት አድርገው ነው operate የሚያደርጉት ወይንም function ኣቸው እንዴት ነው፣ ቢበላሹስ እንዴትስ መጠቀም አለብን የምለው፣ በመሰረቱ differential lock ሁሉም ተሽከርካሪ የለውም። ዘመናዊ የሆኑ ተሽከርካሪዎች በተለይ የትኞቹ ናቸው differential lock ያላቸው ብንል፣ እነዚህ SUV፣ sport utility vehicles የምንላቸው መካከለኛ size ሆነው ከፍተኛ traction የሚፈልጉ SUV vehicle ኦች አሏቸው። በተለይ highway load ላይ፣ off-road condition ላይ፣ ከዋና መንገድ ወጥተው አስቸጋሪ የሆኑ መንገዶች ላይ እንዲነዱ የሚሰሩ ተሽከርካሪዎችና አንዳንድ ደግሞ truck ኦችም እነዚህ differential lock አላቸው። ትልልቅ አንዳንድ ባሶችም differential lock አላቸው። ሁሉም የቤት መኪናዎች differential lock አላቸው ማለት አይደለም። Hardship ን የሚቋቋሙ ወይንም off-road በ normal መንገድም ላይ አስቸጋሪ የሆኑ መንገዶች ላይም እንዲሰሩ የሚሰሩ እነዚህ ላንድ ክሩዘሮች፣ ጠንከር ያሉ ላንድ ክሩዘሮች፣ እነዚህ ፒካፖችም የተለያዩ አይነት ተሽከርካሪዎች ወይም SUV የምንላቸው አንዳንድ ዘመናዊ ተሽከርካሪዎች፣ ዘመናዊዎቹ ብቻ አይደሉም። ከ conventional ኦችም እነዚህ በ manual የሚሰራ differential lock አላቸው ማለት ነው። Differential lock የተለያየ አይነት ነው። Basically open differential ያላቸው አሉ። Open differential ማለት lock የሌላቸውን open differential እንላቸዋለን። ይሄ ማለት ደግሞ የማይቆልፍ ማለት ነው። ስለዚህ ክፍት ነው። ተሽከርካሪው በሚፈልግበት ጊዜ ምን ያደርጋል ማለት ነው? በሚያስፈልገው ሁኔታ አንዱ slip ያደርጋል። ፍጥነቱን እየቀያየረ እንዲሄድ የሚያደርጉ ናቸው ማለት ነው። ሌላው የ limited slip differential የምንለው አለ። Limited slip differential ማለት slip በሚፈጠርበት ጊዜ፣ ቅድም slip ማለት ምንድን ነው? የተሽከርካሪ መሬት መቆንጠጥ ሳይችል ሲቀር ማለት ነው። ወይንም የሚያንሸራትት የሚያዳልጥ መንገድ ላይ አንዱ እግር ሆኖ አንደኛው ደግሞ ዳና መንገድ ላይ በሚሆንበት ጊዜ ያ አስቸጋሪ መንገድ ላይ ያለው ዝም ብሎ እዛው ይንፈራፈራል፣ ወደፊት መሄድ አይችልም። ኃይል እየሄደ ነው። ኃይሉ ግን ከመሬት ጋር ሰበቃ ካልፈጠረ በስተቀር ተሽከርካሪ ወደፊት መወርወር አይችልም ወይም ወደፊት መሄድ አይችልም። ስለዚህ ያንን ለማድረግ የግድ ምን ያደርጋል ማለት ነው? Slip በሚያደርግበት ጊዜ አንዱ እግር ብቻ በሚንፈራፈርበት ጊዜ ያንን ፍጥነቱን sense በማድረግ slip ኡን አይቶ lock የሚያደርግ limited slip differential ኦች አሉ። ሌላው automatically አሽከርካሪው lock የሚያደርጉ፣ automatically በራሱ ተሽከርካሪው lock የሚያደርግ locking differential የምንላቸው አሉ። ወዲያውኑ ቀጥታ slip ሲፈጠር ሁለቱንም lock የሚያደርግ፣ ትንሽ sense ካደረገ ሁለቱንም እግር integrate ያደርገዋል ማለት ነው። ሁለቱም እግር lock ያደርግና ከዛ locking action ኑ የሚጠፋ አለ። አንዳንዶቹ ደግሞ አሽከርካሪው ብቻ switch አለው። Switch ኡን on በማድረግ ቅድም እንደነገርኳችሁ ትልልቅ truck ኦችና SUV ዎች ላይ አንዳንዶቹ ላይ ያለው ማለት ነው። ይሄ አሽከርካሪው operate በማድረግ lock የሚያደርግ ወይንም የሚቆልፍ አይነት ነው። ሌላው አውቶማቲክ የምንለው በተለይ ዘመናዊ የሆኑ የተሽከርካሪዎች ላይ፣ ኤሌክትሪክ እና hybrid vehicle ኦችም ላይ በብዛት ያለው torque vectoring ይባላል። Torque vectoring ማለት torque ን መጥኖ ለሚፈለገው direction ብቻ እንዲሰጥ ሞቶር አለ። ሞቶርም ወይንም solenoid actuator አለ። Solenoid ኡ ምንድን ነው የሚያደርገው? የ clutch type ኦቹ ላይ clutch ኡን engage ለማድረግ ያ solenoid ኡ pressure ይፈጥርና ግፊት በመፍጠር engage ያደርጋል። ከዛ በኋላ በቀላሉ ኃይል በሚፈለገው አቅጣጫ ብቻ እንዲሄድ ወይንም ሁለቱም lock እንዲያደርግ ያደርጋል ማለት ነው። ስለዚህ የግራና የቀኝ እግር በሚያስፈልገው ኃይል በሚፈለግበት ጊዜ lock ያደርጋል። እንደዚህ አይነቶቹ torque vectoring ይባላሉ። Torque vectoring ማለት የኤሌክትሪክ ኃይልን በመጠቀም የግራና የቀኝ እግርን lock የሚያደርጉ፣ በተለይም ደግሞ hybrid እና electric vehicle ኦች ወይንም ዘመናዊ የሆኑ የቅርብ ጊዜ ተሽከርካሪዎች ላይ ያሉ application torque vectoring ይባላል። Torque vectoring ለግራም የሚያስፈልገውን ያህል ኃይል ይሰጣል፣ ለቀኝም የሚያስፈልገውን ኃይል ይሰጣል። ሙሉ በሙሉ lock አያደርግም። ስለዚህ እንደየ መሬቱ ሁኔታና እንደየ የሚያስፈልገው የኃይል መጠን የግራና የቀኙን actuate በማድረግ torque vector ወይንም torque ን ወይንም ኃይልን እንደ አስፈላጊነቱ ያከፋፍላል ማለት ነው። ስለዚህ እነዚህ አይነቶቹ ተሽከርካሪዎች በአጠቃላይ differential lock አላቸው ብለን እንወስዳለን ማለት ነው። Differential lock ያላቸው የድሮዎቹ shift እንደ shift lever በካቦ የሚሰሩ ነበሩ። ያ ማለት ምንድን ነው? የሽሚያሱንና የ differential ኡን case ማለት ነው በቀጥታ shift lever ኡ shift ያደርግና ልክ እንደ ካምቢዮ እንደ ማርሽ ማለት ነው ይሄድና lock የሚያደርጉ ነበሩ። እነዚህ በብዛት በጣም old ሞዴሎች ላይ ያሉ ናቸው። ዘመናዊዎቹ ደግሞ ምን ያደርጋሉ? የ pneumatic የሚጠቀሙ አሉ ብያችኋለሁ። ከ pneumatic ኩ ቀጥሎ ደግሞ የመጡት አብዛኞቹ ተሽከርካሪዎች የተለያዩ እንደነ ፎርድ፣ BMW ያሉት ተሽከርካሪዎች electronically control የሆነ differential ይጠቀማሉ። እነዚህ ተሽከርካሪዎች torque vectoring ን ነው የሚጠቀሙት። እነዚህ በዚህ size ያሉ SUV ተሽከርካሪዎች ማለት ነው። እነዚህ ምንድን ነው የሚያደርጉት? Torque vectoring ን ወይንም የ electronically controlled ሆኖ ኃይል ለግራም ለቀኝም እንደ አስፈላጊነቱ ብቻ ይከፋፈላል። ለምሳሌ ለግራ ብዙ ኃይል ሲያስፈልግ ወደ ግራ ብዙ ኃይል እንዲሄድ ያደርጋል። ለቀኝ ብዙ ኃይል እንዲሄድ ይህንን ደግሞ መረጃ ከየት ነው የሚያገኙት? ከ speed sensor እና ከ traction control module በቀላሉ ያገኛሉ ማለት ነው። Traction control ስንል ምን ማለት ነው? ከመሬት ጋር ያለውን ሰበቃ ወይንም ከመሬት ጋር ያለውን slip sense በማድረግ ተሽከርካሪውን እንደ አስፈላጊነቱ ያንን የሚያከፋፍል የተሽከርካሪ ክፍል ነው ማለት ነው። ይህንንም የሚሰጡት የተለያዩ አይነት የ vehicle speed sensor ኦች አሉ፣ የ wheel speed sensor ኦች አሉ። ወይንም የተሽከርካሪ ደግሞ የመሪውንም መረጃ በመጠቀም እነዚህም በቀላሉ ተሽከርካሪው እንደ አስፈላጊነቱ ኃይል ወደ ግራና ወደ ቀኝ እንዲተላለፍ የሚያደርጉ ክፍሎች ናቸው ማለት ነው። አውቶ አዲስ የ automotive ፕሮግራማችንን ነው። በዛሬው ፕሮግራማችን እየተወያየን ያለነው በ differential እና የ hub lock ኦችን በተመለከተ ነው። በዚህ ዙሪያና ሌሎችም አይነት ጥያቄዎች ካሏችሁ በስቱዲዮ የስልክ መስመራችን 0115 54 33 16 እንዲሁም 0115 54 33 19 ቢደውሉልን የምናስተናግዳችሁ ይሆናል። በተጨማሪም ሀሳብ አስተያየቶቻችሁን በአጭር የጽሁፍ መልእክት 6804 ላይ ልታደርሱን ትችላላችሁ ማለት ነው። ሌላው የተሽከርካሪ differential lock ብለን ስናወራ ከዚሁ ጋር ተያያዥነት ያለው የ hub lock ነው። Hub lock ማለት ብዙ ተሽከርካሪዎች እነዚህ medium size የሆኑ በብዛት ማለት ነው four wheel drive ናቸው። በተለይ ላያቸው ላይ 4x4 የሚል ምልክት በቁጥር ማለት ነው የተጻፈባቸው ተሽከርካሪዎች በብዛት four wheel drive ናቸው። አንዳንዶቹ ደግሞ four በእንግሊዝኛ ማለት ነው WD የሚል ጽሁፍ ላያቸው ላይ ያሉ ተሽከርካሪዎች በብዛት four wheel drive vehicles ይባላሉ። Four wheel drive vehicles ማለት ምን ማለት ነው? ተሽከርካሪውን ብዙ ጊዜ ተሽከርካሪዎች ኃይል የሚሄደው ለኋላ እግር፣ ትልልቆቹ በብዛት ማለት ነው ለኋላ እግር ነው። በተለይ ደግሞ ትንንሾቹ ተሽከርካሪዎች የኋላ ሁለቱም እግር ነው የሚነዳው ማለት ነው። ሞተሩ ከፊት ሆኖ፣ የተሽከርካሪው ሞተር ከፊት ሆኖ የፊት እግር የሚነዳ ከሆነ transaxle ይባላል። Transaxle ማለት ምን ማለት ነው? በአጭሩ የተሽከርካሪው ሞተር፣ ካምቢዮ፣ ፍሪሶን፣ differential ሁሉም አንድ unit ናቸው። አንድ ክፍል ነው ማለት ነው። ስለዚህ ሁሉም አንድ ላይ የሆኑና ወደ ግራና ወደ ቀኝ የሚሄድ ሽሚያስ ይኖራቸዋል። ከዛ የሚነዳው የፊት እግር ሆኖ ሞተሩም ያለው ከፊት ነው። ስለዚህ እነዚህ አይነት ተሽከርካሪዎች በብዛት transaxle ይባላሉ። የተወሰኑ ተሽከርካሪዎች ደግሞ rear transaxle አሉ። እንደነዚህ አሁን ያሉት እነዚህ three wheeler ኦች፣ እነዚህ ባጃጆች እና አንዳንድ የተወሰኑ ተሽከርካሪዎች የበፊቶቹ እንደ ቮልስዋገን ያሉ የድሮዎቹ ማለት ነው rear ናቸው። ዘመናዊ ተሽከርካሪዎች ግን small vehicles የፊት transaxle የተመረጠበት ምክንያት በጣም advantageous ስለሆኑ ነው። Traction improve ያደርጋል፣ የነዳጅ ፍጆታን ይቀንሳል። ከፍተኛ የሆነ የ design compactness ወይንም ሁሉም size ኣቸው ከፊት ለፊት compact ስለሚሆኑ ከፊት ለፊት ያለውን aerodynamic shape ኣቸውን በምንፈልገው ቅርጽ ዲዛይን ማድረግ ተችሏል። ስለዚህ front wheel drive የሆኑ transaxle ኦች በጣም ወይንም transaxle የሆኑ ተሽከርካሪዎች በጣም ተፈላጊ ናቸው። ወይንም አሁን የምናያቸው ተሽከርካሪዎች almost entirely 95%ቱ Transaxle እና የፊት ናቸው። በጣም ጥቂት ናቸው። ሞተራቸው ከፊት ሆኖ እግራቸው የኋላ እግራቸው የሚነዳው፣ ያ ማለት ተጨማሪ load ነው ያለው ማለት ነው። ስለዚህ እነዚህ ተሽከርካሪዎች ላይ ሬዲዮታ የምንለው ክፍል የለም። ከነዚህ ከፍ የሚሉት እንደነ ፒካፕ ያሉ እነዚህ ላንድ ክሩዘሮች በብዛት ማለት ነው፣ SUV የምንላቸው ተሽከርካሪዎች እና አንዳንድ truck ኦችም የኋላውን ሁለት እግር ሁለት differential የሚጠቀሙ ተሽከርካሪዎች four wheel drive ይባላሉ በተለምዶ። ነገር ግን እነዚህ medium የሆኑ size ተሽከርካሪዎች የበፊቶቹ ሁለት ማርሽ አላቸው፣ ባጭሩ ስንገልጽ ሬዲዮታ የሚባለው ማለት ነው። ይሄ ሁለተኛው ወይንም ሁለተኛው ማርሽ ወይንም ሬዲዮታ የምንለው ለምንድን ነው የሚያገለግለው በምንልበት ጊዜ ተሽከርካሪው የፊት እግር ሁሌ አይነዳም፣ የኋላ እግር ነው የሚነዳው። Size ኣቸው ከፍ እያሉ ሲሄድ ተሽከርካሪዎች የኋላ እግር በሚነዳበት ጊዜ የፊት እግሩ idle ሆኖ ይሄዳል። ነገር ግን ቅድም እንዳልነው በጣም አስቸጋሪ መንገድ ውስጥ ስንገባ፣ ለምሳሌ የሚያንሸራትት መንገድ ሆኖ ዳገት መውጣት ስንፈልግ በኋላ እግር ብቻ ተሽከርካሪው መውጣት አይችልም። ያኔ ምን ያደርጋሉ? አይታችሁ ከሆነ driver ኡ ይወርድና፣ የድሮዎቹን ነው እየነገርኳችሁ ያለሁት። Driver ኡ ወይም አሽከርካሪው ይወርድና ከፊት ለፊት የፊት እግር ላይ መቆለፊያ አለ። በብዛት ቀይ color የሆነ ወይም ጥቁር ሊሆን ይችላል። ያንን free የሚልና lock የሚል ማዞሪያ አለው። እዛ ላይ lock ያደርግና የግራውንና የቀኙን lock ካደረገ በኋላ ወይንም ሬዲዮታውን ካስገባ በኋላ ያችን lock አድርጎ ተሽከርካሪው በቀላሉ ወደፊት መሄድ ይችላል ማለት ነው። በዚህን ጊዜ አራቱም እግር ስለሚነዳ አራት እግር መሬት ላይ traction ሲፈጥር ተሽከርካሪው በቀላሉ መሬት ቆንጥጦ መውጣት ይችላል ማለት ነው። ያንን ለማድረግ ይሄ four wheel drive ወይንም ሬዲዮታ የምንለውን በተለምዶ እንጠቀማለን ማለት ነው። እነዚህ ተሽከርካሪዎች full time four wheel drive እና part time four wheel drive ይባላሉ። Full time four wheel drive የሚባሉት አሽከርካሪው ማርሽ የለውም፣ ነገር ግን ከፊትና ከኋላ differential አላቸው። በነገራችን ላይ four wheel drive ከተባለ almost all ተሽከርካሪዎች ማለት ይቻላል ከፊትም ከኋላም differential አላቸው። ከፊትም ለፊትም ለኋላም እግር የሚወስድ ዘንግ አላቸው። ዘንግ ወይንም propeller shaft የምንለው ማለት ነው። ስለዚህ ሬዲዮታ ሊኖረው ላይኖረው ይችላል እንጂ የበፊቶቹ part time ከሆኑ ሬዲዮታ አላቸው። የአሁኖቹ ግን ሬዲዮ ማርሽ የላቸውም። ስዊች ነው ያለው። Button ኑን on ስናደርግ ምን ያደርጋል ማለት ነው? Button ኑ በቀላሉ የ transfer case ውስጥ ያለውንም ወደ ኋላና ወደፊት የሚሄደውን ኃይል lock እንዲሆን ያደርጋል። At the same time ደግሞ wheel hub ላይ ምን አለ? በእጃችን የምናሽከረክረውን፣ በእጃችን አሽከርክረን lock የምናደርገውን ሞቶር አለ። ሞቶሩ magnetized ይሆንና ወይም ሞቶሩ activated ይሆንና ያችን lock ያሽከረክራታል። ከዛ በኋላ lock ያደርጋል። የቅርቦቹ በእንደዚህ አይነት ተቀይሯል። የድሮዎቹ ግን ወርደን በእጃችን ነው አሽከርክረን lock የምናደርገው። ስለዚህ ምንድን ነው የሚያደርገው? Full time ከሆነ በ traction ኑ ነው limited የሚሆነው። በ traction ኑ ነው limited የሚሆነው ስንል ምን ማለት ነው? የፊት እግር ላይ ለምሳሌ ተሽከርካሪው የተሰራው ለ rear ከሆነ የኋላ እግር ሁሌ ይነዳል። የፊት እግር ማገዝ የሚጀምረው መቼ ነው? የኋላ እግር slip ማድረግ ሲጀምር ወይም ወደ ኋላ እግር የሚሄደው ኃይል ሙሉ በሙሉ ተሽከርካሪውን ወደፊት መገፍተር ወይም ወደፊት መንዳት ሳይችል ሲቀር የፊተኛው ማገዝ ይጀምራል automatically ማለት ነው። እነዚህ full time four wheel drive ይባላሉ። የፊትና የኋላ እግር ላይ differential ኖሯቸው ሬዲዮታ የሌላቸው ወይንም ማርሽ የሌላቸው type ኦቹ ምን ይባላሉ? Full time all wheel drive ይባላሉ። አራት እግር። Part time ከሆኑ ግን የግድ ሬዲዮታ አላቸው። ሬዲዮታ ያላቸው ደግሞ position አላቸው። እነዚህም neutral አለ። ከ neutral ቀጥሎ ደግሞ 2H የሚል አለ፣ 4H አለ ወይም 4L አለ። ከዛ ቀጥሎ 4H የሚለው position አለ። ስለዚህ neutral ላይ ካደረግን ተሽከርካሪው ሊሄድ አይችልም። ስለዚህ በምንጠቀምበት ጊዜ ሁሌ manual ያላቸው፣ manual የሆኑ ሬዲዮታ ያላቸውን ተሽከርካሪዎች ስንጠቀም ሁሌ ምን ማድረግ መቻል አለብን? Neutral ላይ ማድረግ የለብንም። Neutral ላይ ካደረግን ተሽከርካሪው አይሄድም ማለት ነው። የካምቢዮን ማርሽ ብናስገባም አንደኛ ላይም ብናደርግ neutral ላይ ከሆነ ተሽከርካሪው አይሄድም። ስለዚህ የግድ ማድረግ ያለብን ምን ላይ ነው? ሁሌ 2H ላይ ነው የምናደርገው። ሁሌ 2H ላይ ስናደርግ ተሽከርካሪው ወደፊት ይሄዳል። በጤነኛ ሁኔታ በምንፈልገው ፍጥነት እናሽከረክራለን። Two የምንለው ሁለት፣ two wheel ማለት ነው። Two wheel ወይም one axle ማለት ነው። 2H የሚለው ቃል ትርጓሜው አንድ axle ወይም ሁለት እግር፣ ሁለቱ እግር ብቻ ይነዳል ማለት ነው። ሁለቱ ጎማ ብቻ ይነዳል ማለት ነው። የኋላ 2H። 4L ከሆነ ደግሞ አራቱም እግር ይነዳል። ነገር ግን L የሚለው ቃል የሚያመለክተው ፍጥነቱ low ነው ማለት ነው። አራቱም እግር ይነዳል፣ ነገር ግን ቀስ ብሎ ነው ተሽከርካሪው የሚሄደው። 4H ከሆነ ደግሞ ምንድን ነው ማለት ነው? ተሽከርካሪው አራቱም እግር ይነዳል፣ በፍጥነት ነው የሚሄደው ማለት ነው ተሽከርካሪው። ስለዚህ የትኛውን መቼ ነው የምንጠቀመው ለሚለው ሬዲዮታ መጠቀም ሲያስፈልግ ብቻ ነው መጠቀም ያለብን እንጂ ሁሌ አንጠቀምም። ያ ማለት ዳገት ስንወጣ በጣም ለተሽከርካሪው ከከበደን፣ ምናልባትም ፒስታ የሆነ መንገድ ላይ ስንሄድ ዝናብ ዘንቦ አካፍቶ መንገዱ ጭቃ ሆኖ ወይም መንገዱ ከጎማ ጋር የሚጣበቅ አይነት የሸክላ አይነት ጭቃ አፈር ሆኖ ከጎማ ጋር ሲጣበቅ ተሽከርካሪው መውጣት አይችልም። በዚህን ጊዜ 4H ላይ አድርገን ያችን ዳገት ብቻ እስከምንወጣ ተሽከርካሪውን ካወጣን በኋላ መልሰን 2H ላይ ልናደርግ እንችላለን። ሌላው በተለይ በረዶ ቀጥ ያለ መንገድ ላይ ሆኖ በፍጥነት መሄድ ፈልገን ነገር ግን መንገዱ አሁንም የሚያንሸራትት አይነት መንገድ ከሆነ የግድ ምንድን ነው ማድረግ ያለብን? 4H ላይ ነው የምናደርገው፣ ፍጥነትም ስለምንፈልግ ከዛ መንገድ እስከምንወጣ ድረስ። 4L ላይ የምናደርገው በብዛት ቅድም እንደነገርኳችሁ ዳገት ስንወጣ አንደኛው እግር አስቸጋሪ መንገድ ውስጥ ገብቶ lock አድርጎ ከዛ መውጣት ሲያቅተን፣ ለምሳሌ ዝናብ ዘንቦ ትልልቅ ተሽከርካሪዎችም እንደዚህ አይነት ችግር ያጋጥማቸዋል። ወይንም እንደዚህ በተለይ ይሄ ችግር ሊከሰት የሚችለው ፒስታ የሆኑ መንገዶች ወይንም ከ off-road ሲሆን መጋቢ የሆኑ መንገዶች ላይ በምንገባበት ጊዜ እንደዚህ አይነት ነገሮች ይከሰታሉ። በብዛት የሀገራችንን መንገዶች አዲስ አበባና አካባቢው ወይንም የክፍለ ሀገር ዋና ዋና ከተማዎች እንጂ ወደ ወረዳና ወደ ዞን በምንሄድበት ጊዜ አብዛኛው መንገድ ፒስታ ስለሆነ ወደ እንደዚህ አይነት መንገዶች ላይ በምንሄድበት ጊዜ እንደዚህ አይነት ነገሮች ይከሰታሉ እና በዚህን ጊዜ ምን ማድረግ አለብን? አስቸጋሪ የሆነ መንገድ ላይ አንዱ እግር ገብቶ ተሽከርካሪው መውጣት የሚያቅተን ከሆነ 4L ላይ እናደርጋለን። 4L ላይ ካደረግን በኋላ ምን ይሆናል ማለት ነው? ተሽከርካሪው ለሁለቱም እግር፣ አራቱም እግር ምን ይሆናል? ቆንጥጦ ተሽከርካሪውን ከዛ አስቸጋሪ መንገድ ውስጥ ያስወጣልናል ማለት ነው። ከዛ በኋላ ይሄንን ከወጣ በኋላ ምንድነው መልሰን ምን ላይ ማድረግ መቻል አለብን? 2H ላይ ማድረግ አለብን ማለት ነው። እንደዚህ የማናደርግ ከሆነ ማንኛውም four wheel drive ያለው ተሽከርካሪ በተለይ part time ከሆነ 4H ላይ አድርገን ተሽከርካሪውን የምናሽከረክር ከሆነ አንደኛ የፊት እግር ይሞቃል፣ ሁለተኛ የነዳጅ ፍጆታ ይጨምራል። ከዚህ በተጨማሪ የፊት እግር መሞቅ ብቻ ሳይሆን ይሄ free wheeling hub የምንለው እዛ ጋር ጥርስ አለው lock የሚያደርግበት የበፊቶቹ ማለት፣ ዘመናዊውም እንደዛው ሞተሩ ያንን rotate አድርጎ lock የሚያደርግበት በቀላሉ ይበላና stress ያመጣል። ስለዚህ ሽሚያሱም ይሁን እነዚህ ክፍሎች በቀላሉ የሚጎዱ ክፍሎች በመሆናቸው ይሄንን ስንጠቀም ሁሌ ምን ማድረግ መቻል አለብን ማለት ነው? ከአስቸጋሪ መንገድ ከወጣም በኋላ ወደ 2H መቀየር አለብን። ወደ 2H ስንቀይር ተሽከርካሪው ጤናማ ሆኖ በቀላሉ መሄድ ይችላል ማለት ነው። ስለዚህ በአጠቃላይ ተሽከርካሪዎቻችንን four wheel drive ያላቸውን ተሽከርካሪዎች በምንጠቀምበት ጊዜ ምንድን ነው አስቸጋሪ ወይንም serious conditions ወይንም አስቸጋሪ ሲቹዌሽኖች የምንላቸው አሉ። አስቸጋሪ ሲቹዌሽኖች የምንላቸው ለምሳሌ በጣም መንገዱ severe፣ ይህንን four wheel drive የሆነውን ተሽከርካሪ በምንጠቀምበት ጊዜ traction ን improve ያደርግልናል እንጂ stability ን improve አያደርግ። Stability ማለት ተሽከርካሪው በኃይለኛ ፍጥነት ሲሄድ የመገልበጥ tendency ን አይከላከልልንም። ስለዚህ activate ስናደርግ በተለይ ዘመናዊ የሆኑ ተሽከርካሪዎች ከሆኑ stability control ንም activate ማድረግ ይጠበቅብናል ማለት ነው። ካልሆነ ግን ፍጥነታችንን ጠብቀን መሄድ አለብን። በተለይ four wheel H ላይ ስናደርግ ማለት ነው። እነዚህ ዘመናዊ የሆኑ ተሽከርካሪዎች 4H ም ይሁን 2H ምንድነው automatically select የሚያደርጉ አሉ። እነዚህ ከሆኑ somehow better contribution ወይንም የተሻለ የሆነ አማራጭ አላቸው ማለት ነው። እነዚህ four wheel drive ን በምንጠቀምበት ጊዜ ቅድም እንዳልኳችሁ ከፍተኛ stress ስለሚፈጥር የፊት እግር ወይንም የሽሚያሱ spline የምንለው አለ። Spline ማለት የሽሚያሱ ጫፍ እግር ላይ lock የሚያደርግበት ክፍል ማለት ነው። ያ part worn out ያደርጋል። ሌላ ደግሞ እዛው spring ኦች አሏቸው፣ lock አለው። ያ component በቀላሉ ስለሚጎዳ ከተጠቀምን በኋላ ወዲያውኑ ወደ two መቀየር ያስፈልጋል ማለት ነው። ይህንን ክፍል ከተጠቀምን በኋላ ወደ 2H ካልቀየርን ክፍሉ በቀላሉ ወይም worn out ሊያደርግ ይችላል። እነዚህ የ traditional type ኦቹ፣ traditional type ኦቹ ማለት የበፊቶቹ manually ወርደን lock የምናደርጋቸው ክፍሎች ምንድን ነው የሚያደርጉት ማለት ነው? የተሽከርካሪውን ኃይል normally 50% ኡን ለኋላ እግር፣ 50% ኡን ለፊት እግር ያከፋፍላሉ four wheel drive ኦቹ ማለት። ስለዚህ ያ ማለት ምን ማለት ነው? አራቱም እግር ከተሽከርካሪው የሚመጣውን ኃይል 25 25% ይጠቀምና እኩል contribute ያደርጋል። ስለዚህ በቀላሉ ተሽከርካሪውን ከቆመበት ማስነሳት ይችላሉ ማለት ነው። ነገር ግን ለኋላ ብቻ 50% ኡን የፊትኛው idle የሚሆን ከሆነ ተሽከርካሪው ቆንጥጦ መውጣት ስለማይችል ይሄ ከፍተኛ አስተዋጽኦ ስላለው ያለውን ክፍል መጠቀሙ ጠቀሜታ አለው ማለት ነው። ሌላው እነዚህ ክፍሎች ሳንጠቀም ለረዥም ጊዜ የምንተው ከሆነ፣ ሳንጠቀም የምንተወው ከሆነ እዛ ውስጥ ያሉ component ኦች ምን ያደርጋሉ ማለት ነው? Seize የማድረግ ወይንም rust የማድረግ ወይንም የዝገት የመፍጠር tendency ስለሚፈጥር በተለያየ ጊዜ እነዚህን component ኦች ምን ማድረግ ያስፈልጋል? Long run ላይ አስቸጋሪ መንገድ ባይከሰቱ እንኳን መጠቀም ያስፈልጋል። አንዳንድ ጊዜ እንጠቀምና ተሽከርካሪው ያንን operate ካደረግን በኋላ ለተወሰነ ደቂቃ ከተጠቀምን በኋላ መልሰን ወደ እንትን እንቀይራቸዋለን፣ ወደ normal 2H እንቀይራለን ማለት ነው። ከ 4H ወደ 2H እንቀይራቸዋለን። አንዳንድ ተሽከርካሪዎች ላይ ምልክቶች አሉ dashboard ላይ። ምልክቶቹ ምን የሚያሳዩ ናቸው? በቀይ ወይንም በ amber color 4WD የሚል ያበራል። ማለት እኛ drive ስናደርግ አውቶማቲክ ከሆኑ ሬዲዮታ ሳናስገባ በራሱ activate በሚሆንበት ጊዜ ይበራል ማለት። ያ ማለት ምን ማለት ነው? Four wheel activated ሆኗል። ስለዚህ መንገዱ አስቸጋሪ ከሆነ ፍጥነታችንን በተወሰነ መጠን መቀነስ መቻል ይጠበቅብናል ማለት ነው activate በሚሆንበት ጊዜ። ሌላው በተመሳሳይ ሁኔታ ዘመናዊ ተሽከርካሪዎች ይሄ ከፊት ለፊት የሚያንሸራትት መንገድ አለ የሚለው ምልክት፣ ከፊት ለፊት የሚያንሸራትት መንገድ ስለሚያጋጥመው ተጠንቅቆ ያሽከርክሩ የሚል የመኪናና የሚያንሸራትት መንገድ ምልክት ደግሞ ትበራለች። ይሄ traction control ነው የሚባለው። ይሄ ያቺ ትበራለች። ምን ሲሆን ልክ four wheel 4WD የምትለዋ ምልክት በምትበራበት ጊዜ ይሄ የ traction control ምልክቷም አብራ ትበራለች። ይሄ ሆነ ማለት ምን ሆኗል ማለት ነው? Traction control ኡ activated ሆኗል። At the same time four wheel drive ም activated ሆኗል ማለት ነው። ስለዚህ ምን ማድረግ አለብን? Aware ሆነን ተሽከርካሪውን ፍጥነቱን ቀንሰን ከዛ አስቸጋሪ መንገድ ውስጥ እስከምንወጣ ድረስ እነዚህን ነገሮች ማየት ይጠበቅብናል ማለት ነው። ሌላው አንዳንድ ጊዜ ስፖርት የምትል ምልክት አለች። Snow የምትል ምልክት ያላቸውም አሉ። እነዚህ ምልክቶች ሊበሩ ይችላሉ። ከዚህ በተጨማሪ ተሽከርካሪው VSC የሚል ምልክት አለ። ያችን VSC የምትለዋ ምልክት በተጨማሪ activate ብናደርግ manually ማለት ነው ጠቀሜታ አለው ይሄ በሚሆንበት ጊዜ። ምክንያቱም ይሄ traction control ኡ የተሽከርካሪውን የመሬት የመቆንጠጥ ወይም መሬትን ቆንጥጦ የማውጣትን capacity ነው እንጂ improve የሚያደርግን ተሽከርካሪው roll over እንዲያደርግ፣ ተሽከርካሪው ወይም እንዳይገለበጥ የመከልከል ወይም የመቆጣጠር tendency ወይም አቅም የለውም። ስለዚህ ይችን ነገር በጥንቃቄ አይተን ማየት ያስፈልጋል። አንዳንዶቹ ተሽከርካሪዎች ላይ ምን አይነት ምልክት ነው ያለው? DIFF የሚል በካፒታል የተጻፈ ምልክት አላቸው። DIFF እዛ ላይ ይበራል። ልክ differential lock ኡ ሲሰራ ያቺ DIFF የምትለዋ ምልክት ትበራለች ማለት ነው። በተጨማሪም ደግሞ ምን አይነት ምልክት ያላቸው አሉ? አራቱም እግር በሽሚያሱ ተገናኝቶ ፊት ለፊቱና የኋላው ደግሞ በዘንግ የተገናኘ ስዕል መሀል ላይ ይኖራል። አራት እግር አለ። አራት የጎማ ምስልና የሁለቱ የኋላ ሁለቱ የፊት ተገናኝቶ ከፊትና ከኋላ ያለው ደግሞ በመሃል በዘንግ የተገናኘ ምልክት ኖሮ እዛች ላይ በአረንጓዴ ወይም በቀይ ወይም በ amber color ምልክቱ ይበራል። ያ ማለት ያ ሲበራ ደግሞ differential ኡ activated ሲሆን ምን ይሆናል ማለት ነው? አራቱም ላይ ምንም አይነት X ምልክት አይኖርም። የፊተኛው ካልሰራ የፊተኛው ላይ X ምልክት ይኖራል ማለት ነው። በአግባቡ ካልሰራ like that እንደዚህ አይነት ኦፕሬሽንም ያላቸው ስላሉ እያንዳንዱን የተሽከርካሪን የኦፕሬሽን እነዚህ ምልክቶች በማየትም activated ሆኗል ወይስ አልሆነም የሚለውም በቀላሉ ማየት እንችላለን ማለት ነው። ሌላው መጠንቀቅ ያለብን traction control አንዳንድ ጊዜ በጣም ተሽከርካሪው አስቸጋሪ የሆነ መንገድ ውስጥ activate አድርገን ከዛ በኋላ ከተውን በጣም አስቸጋሪ ነው የሚሆነው። ያም ምን ያደርጋል ማለት ነው? የተሽከርካሪውን እግር overheat ያደርጋል፣ overheat ያደርጋል። ስለዚህ ምን ማድረግ አለብን? ከተጠቀምን በኋላ ያን ከዛ system ውስጥ ወይም ከዛ ከአስቸጋሪ መንገድ ውስጥ ከወጣን በኋላ ወዲያውኑ ተሽከርካሪውን ምን off ማድረግ መርሳት የለብንም ማለት ነው። ይሄ ከሆነ ተሽከርካሪው በቀላሉ ሊጎዳብን ወይንም የክፍሉ አገልግሎት መስጠት ከሚችልበት ጊዜ ቀደም ብሎ እንዲያልቅ ያደርጋል ማለት ነው። ሌላው የ conventional type ኦቹ ላይ differential ኡ የአንዳንድ ጊዜ የ transfer case ወይም የሬዲዮታ differential የሬዲዮታው ክፍል ለብቻ የዘይት መቆጣጠሪያ ያላቸው እነሱንም ዘይቱን መጠበቅ ያስፈልጋል። ከካምቢዮ ጋር አብሮ ካልሆነ ማለት ነው። ለብቻው ከሆነ የእሱንም ዘይት ማየት ያስፈልጋል። እሱን ካላየን በቀላሉ ሊጎዳ ስለሚችል ማለት ነው። ያንን ማየትና መጠንቀቅ ያስፈልጋል። ሌላው ሁሌ ሬዲዮታ በምንቀይርበት ጊዜ በተለይ conventional ኦቹ ላይ ተሽከርካሪው ሙሉ ለሙሉ ሳይቆም ሬዲዮታ ማስገባት አስቸጋሪ ነው፣ ማለት differential ኡን ወይንም ያንን ክፍል ስለሚጎዳው ማለት ነው። ስለዚህ ተሽከርካሪው ሙሉ በሙሉ ፓርክ ካደረገ በኋላ ሬዲዮታውን መቀየር ያለብን ያኔ ብቻ ነው። ካልሆነ ጥርሱን ጭድ ነው የሚያደርገው። ከዛ በኋላ ሌላ ተጨማሪ ኪሳራ ውስጥ እንዳንገባ። ዘመናዊ የሆኑ ተሽከርካሪዎች ግን automatically ተሽከርካሪውም እየሄደ ስለሚቀይር ምንም የነዚህ ችግር አይደለም። Conventional ኦቹ ግን የግድ ተሽከርካሪው ሙሉ በሙሉ መቆሙን ማየት ያስፈልጋል። ሙሉ በሙሉ ሳይቆም ለመቀየር በምንሞክርበት ጊዜ እነዚህ ክፍሎች በቀላሉ ስለሚጎዱ ማየት ያስፈልጋል። Drive axle ኡንም የፊትንም ሆነ የኋላውን ምን ማድረግ ያስፈልጋል? Lubricate ማድረግ ያስፈልጋል። ይሄ ከሽሚያሱ ወይንም ከ transfer case ኡ ወይንም በተለምዶ ከሬዲዮታ ወደፊት እግር የሚሄደውንም ክፍል ብዙ ጊዜ ወደፊት differential የሚወስደው ክፍል የሚረሳ component ስለሆነ እሱንም የኮሮቼራውን የተለያዩ ክፍሎች lubricate ማድረግ አስፈላጊ ይሆናል ማለት ነው። ሌላው ከዚህ ጋር በጣም ቁርኝት ያለው ምንድን ነው? የ tire rotation ነው። እዚህ ጋር በተለይ በጣም ዘመናዊ የሆኑ ተሽከርካሪዎችን የምትጠቀሙ ሰዎች የተሽከርካሪውን ጎማ rotate ማድረግ መርሳት የለብንም፣ በ schedule ኡ መሰረት ማለት ነው። ብዙ ጊዜ የፊት እግር የፊት ጎማ ለ stress የተጋለጠ ነው፣ ወይንም ለኃይል ወይንም ለከፍተኛ ጫና የተጋለጠ ነው የፊተኛው እግር። ስለዚህ ቶሎ ቶሎ የማለቅ tendency ይኖረዋል የፊት እግር ማለት ነው። So ምንድን ነው፣ እነዚህ የ traction control ያላቸው ተሽከርካሪዎች ወይንም differential lock ም ያላቸው ተሽከርካሪዎች፣ በሌላ ትርጉም እነዚህ አሁን ያልኳችሁ የ hub lock የሬዲዮታ action ም የሚጠቀሙ ተሽከርካሪዎች አራቱም እግር as much as possible እኩል ማለቅ መቻል አለበት። ካልሆነ differential lock ኡ effectively activate አይሆንም። ወይንም ሳንፈልግ አንደኛው እግር ላይ ለምንድን ነው ይሄንን የምንለው? የተሽከርካሪው ጥርስ እየተበላ በሚሄድበት ጊዜ ከመሬት ጋር የሚኖረውም ሰበቃ በዛው ልክ ስለሚለያይ slip ሲያደርግ ያንን consider አድርጎ ነው differential ኡ lock የሚያደርገው። Differential ብቻ አይደለም፣ stability control ወይንም ይሄ traction control ኡም activated የሚሆነው፣ በተጨማሪም ደግሞ ይሄ የሬዲዮታ ክፍልም በቀላሉ lock ሊያደርግ የሚችለው ማለት ነው። ስለዚህ አንደኛ የተሽከርካሪውን የምንጠቀምበትን ኢንች መቀየር የለበትም። ወይንም የተሽከርካሪው የመጠን 16 ኢንች ከሆነ 16፣ 17 ኢንች ከሆነ 17፣ 18ም 20 እስከ 22፣ 23ም አሉ። እስከዚህ እንደየተሽከርካሪው type ከዛም ከፍ ያሉ ይኖራሉ። ስለዚህ ለተሽከርካሪው በ specification ኑ መሰረት የተሰጠውን የኢንች መጠን ካልተጠቀምን ይሄንን በኃይለኛው ነው affect የሚያደርገው። ስለዚህ ይሄ ሲቀየር ምናልባትም አውቶማቲክ የሆኑ ዘመናዊ ተሽከርካሪዎች ኢንቻቸው ወይንም ይሄ four wheel drive የሚለው ወይንም traction control ኣቸው በቀላሉ activated ይሆንና impact ያመጣል። ስለዚህ always ወይንም ሁሌ ተሽከርካሪዎቻችንን በምንጠቀምበት ጊዜ የጎማ rotate ማድረጋችንን መርሳት የለብንም። Tire rotation ስንል ምን ማለት ነው? የፊት እግር ቶሎ ቶሎ ያልቃል ብያችኋለሁ በብዛት። ስለዚህ አራቱም እግር በተለይ የፊትና የኋላ እግር እኩል ከሆነ አራቱም እግር pattern አላቸው። የፊት የቀኝ ወደ ኋላ የግራ፣ የፊት የግራ ወደ ኋላ ቀኝ ሊሆን ይችላል። ወደ ሰባት አይነት rotation ኖች አሉ። ይሄ tire rotation mode ኡ ደግሞ የእያንዳንዱ የተሽከርካሪ manual ላይ አለ። Operation manual ስንል owner's manual፣ እያንዳንዱ ሰው የሚጠቀምበት ወይም ባለፈው ጊዜ discuss ስናደርግ የተሽከርካሪ የአያያዝ manual ብዙ ጊዜ ምን ብናደርግ ይመረጣል ብያችኋለሁ። በእንግሊዝኛ ማንበብ የምንችል ሰዎች የራሱን እንደየተሽከርካሪው የመጣውን manual ከተሽከርካሪው ጋር ይዘን መጠቀም መቻል አለብን። እንግሊዝኛ የሚከብደን ሰዎች ደግሞ ያንን አስተርጉመን በአማርኛ አጠቃቀሙን በደንብ ብንጠቀም የተሻለ ስለሚሆን እዛ manual ላይ ባለው መሰረት የተሽከርካሪው ጎማ rotate ቢደረግ፣ rotate ቢደረግ ማለት ቦታ ቢቀያየር፣ ምናልባትም አንዳንድ ተሽከርካሪዎች በየሁለት ዘይት change፣ ዘይት በአሁኑ አስቀይረን በሚቀይረው የዘይት change ላይ ተሽከርካሪው የጎማ rotate ቢደረግ ጠቀሜታ አለው ተብሎ manual ኦች ላይ በብዛት የተቀመጠ ስለሆነ ይሄንን ብንጠቀም ወይንም rotate ብናደርግ በቀላሉ ተሽከርካሪዎቻችን ከችግር ሊላቀቁ ወይንም ከእንደዚህ አይነት አደጋ በቀላሉ overcome ማድረግ እንችላለን ማለት ነው። በአጠቃላይ እነዚህ የተሽከርካሪ ክፍሎችን በአግባቡ ስንጠቀም የተሽከርካሪውን የጎማ እድሜ፣ የተሽከርካሪውን የክፍሎች፣ እነዚህ የተለያዩ የተሽከርካሪ የ drive line ክፍሎች የምንላቸው differential ኡንም ሊሆን ይችላል፣ ሽሚያሱን ሊሆን ይችላል። የጎማ hub በቀላሉ የሚበላ ነው። Bearing ኡ ጫና በሚበዛበት ጊዜ ተሽከርካሪ እግር ላይ እነዚህ ነገሮች በቀላሉ condition ኑን የሚጎዱ በመሆናቸው ይህንን በአግባቡ መጠቀሙ ጠቀሜታ አለው። በተለይ እነዚህ በነገራችን ላይ ዘመናዊ የሆኑ truck ኦች ላይ የ four wheel መጠቀሚያ አላቸው። ይሄ በተለይ በ pneumatic operated switch አላቸው። ወይንም automatically እኛ driver ኡ ምንም actuate ሳያደርግ በራሳቸው ጊዜ actuated የሚሆኑ ወይንም በራሳቸው ጊዜ activate የሚያደርጉ system ኦች አሉ። ይሄ braking ላይ ወይንም የ S position የምንለው አለ ማለት ነው truck ኦች ላይ። ይሄንን ስንጠቀም በአግባቡ ከተጠቀምን የተሽከርካሪውን የአገልግሎት ጊዜ፣ የ drive line ኑን የአገልግሎት ጊዜ እናስረዝማለን ማለት ነው። በአጠቃላይ የነዚህን ክፍሎች በአግባቡ መጠቀም ማለት የተሽከርካሪያችንን የአገልግሎት ዘመን እንዲጨምር ያደርጋል። የተሽከርካሪው አገልግሎት ዘመን ወይንም ክፍሎቹ አልተጎዱም ማለት መልሰን ለመሸጥ በምንፈልግበት ጊዜ የተሽከርካሪው አቋም እንደነበረ እንዲሆን ያደርጋል። ሌላ ደግሞ አላስፈላጊ የሆኑ ወጪዎች፣ በጥገና ምክንያት የሚወጡትን ወጪዎች በከፍተኛ ሁኔታ እንቀንሳለን። By the way፣ እነዚህ የ traction control ክፍሎች ከፍተኛ የሆነ በአግባቡ ስንጠቀም ከፍተኛ የሆነ የነዳጅ ፍጆታን የሚቀንሱ ናቸው። 10% አጠቃቀማቸውን ካለማወቅ ከ10% በላይ የነዳጅ ብክነት እንዲከሰት ያደርጋሉ እነዚህ ክፍሎችና እነዚህን በአግባቡ በመጠቀም የተሽከርካሪውን የእድሜ ጊዜ ማስረዘም እንችላለን። ወጪ እንቀንሳለን። Environmental pollution ን እንከላከላለን። የተሽከርካሪ በእነዚህ ምክንያቶች የሚከሰተውን አደጋ ለመቀነስ እንችላለን ማለት ነው። ውድ አድማጮቻችን፣ ዛሬ ያቀረብንላችሁ የተሽከርካሪ የ differential lock ወይንም የ hub እንዴት መያዝ አለብን፣ እንዴት ነው የሚሰራው፣ በአግባቡ ስንጠቀም የሚያስከትሉ ወይም ሊያስከትሉ የሚችሉትን ችግሮች እንዴት መቆጣጠር እንችላለን የሚለው ፕሮግራም ይህንን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ በተመሳሳይ ሰዓት እስከምንገናኝ እስከዚያው ቸር እንሰንብት።